በዓል በሰላም አደረሳችሁ እያልን እኛም ይሄን በዓል ምክንያት በማድረግ የዚህ ሳምንት የኔ ቅዳሜ ፕሮግራማችንን ለማዘጋጀት በቢሾፍቱ ከተማ ተገኝተናል። ቢሾፍቱ ከተማ እንደሚታወቀው እንግዲህ የሆራ ሀርሰዲ የሚገኝበት፣ በዓሉ በድምቀት የሚከበርበት ሀገር ነው። በዚህም ደግሞ የተለያዩ ባህል ምግብ ቤቶች እንግዶቿን ለመቀበል ሽርጉድ እያለች ነው። እኛም ወደ አንዱ ቤት ጎራ ብለናል። ከፊት ለፊት የምትመለከቱት በርከት ያለ የኦሮሚያ ባህል ምግብ ነው። ማን የሰራው? ከባለሙያ ጋር ቆይታ እናደርጋለን። በያላችሁበት መልካም የኢሬቻ በዓል እላለሁ። ወደ እንግዳ ያልፋለሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በጣም አምሮባችኋል። በባህል ልብስ ሽክ ብላችኋል። ኢሬቻ መስላችኋል። በርከት ያሉ ባህል ምግቦች እንዳሉ እናውቃለን። እዚህ ጋር ደግሞ የምንመለከታቸው ይመስለኛል የተወሰኑት ናቸው። ለኢሬቻ እንግዶቻችሁን ለመቀበል ያዘጋጃችሁት ነው ብዬ አስባለሁ። ዋዜማው ላይ ነው ያለ ነው። ኢሬቻ ያው 2 ቀን ይከበራል። ዛሬ ላይ በፊንፊኔ ከተማ በደንብ እየተከበረ ነው ያለው። ከዛ ውጪ ቢሾፍቱም ላይ እንዲሁ በነገው በድምቀት ይከበራል። የተለያዩ እንግዶች ይመጡባቸዋል። ምን ያህል ተዘጋጅታችኋል? እስቲ ስለሱ እናውራ።
ለኢሬቻ እንኳን አደረሳችሁ እያልኩ ነው። የሚያስፈልገውን ነገር ሁሉ አሟልተን ተዘጋጅተናል። ጨሮርሳ ያው ከቀይ ጤፍ ነው የምንሰራው። በደንብ ተደርጎ ተቀምሞ ተዘጋጅቶ ነው የሚዘጋጀው። ጨሮርሳ ለማንኛውም ዝግጅት በተለይ እንደዚህ ትልቅ ባህላዊ የሆነ ነገር ላይ ነው የሚዘጋጀው ለሰርግ። ኢሬቻ ደግሞ የኦሮሞ ባህል ውስጥ ትልቁ ቦታ የያዘ በዓል ስለሆነ የግድ ነው ይዘጋጃል። ማንኛውም ቤት ይዘጋጃል። ያው ላጤ የሆነ ደግሞ እየመጣ እንዲቀምሰው ለእነሱ ደግሞ እኛ እናዘጋጃለን ማለት ነው።
ስለዚህ ይሄ ሲበላ ደረቅ አይሆንም ወይ? ማባያ ነገር አለ ወይ? በምንድን ነው ማባያው?
አለው። የራሱ እርጎ ወይም አይቤ ይዘጋጅለታል።
እርጎ ማለት ነው።
አዎ፣ አይቤ እርጎ የራሱ ተቀምሞ ከወተት ነው የሚሰራው። ይሄ ደግሞ ቅቤ ነው። ቆጭቆጫም ተደርጎ ከተፈለገም ደግሞ አንጮቴም ተጨምሮ አዎ፣ አንጮቴም ተጨምሮ የፈለገ ደግሞ ጎመንም ጨምሮበት ይበላል ማለት ነው።
ማባያው ማለት ነው። ይሄስ በጣም ነው የሚያምረው። ምንድን ነው የሚባለው እቃው ራሱ የተሰራው?
እቃው ጮጮ ይባላል። ለተለያየ ነገር ማለት ለጮኮ፣ ለቆሪ፣ ለብዙ ነገር እንጠቀማለን። አሁን እኔ ቅንጬ ነው ያረኩበት። ቅንጬም ያው በኢሬቻ በዓል ከሚበሉት አንዱ ነው። ስለዚህ ቅንጬ ነው፣ የአጃ ቅንጬ ነው ያዘጋጀሁት። በቅቤ ተደርጎ በደንብ ተቀምሞ የተሰራ ነው። እቃው ደግሞ ያው ጮኮም ቆሪ የሚባልም አለ። እሱን እሱን የምንጠቀምበት በሰርግ ጊዜ ለክብር እንግዳ፣ የክብር እንግዳ ሲመጣ የምንቀበልበት አንዱ ነው ማለት ነው። ስለዚህ ለሰርግ ሙሽራ ይዛ የምትሄደው እቃም ነው። ያው ወደ ባሏ ቤት ስትሄድ ይዞ የሚሄዱ ጩኮ፣ ቆሪ ነገሮች አሉ። ያው በኢትዮጵያ ባህል ያው ይታወቃል፣ በኦሮሚያ ብቻ ሳይሆን ማለት ነው። ስለዚህ ይሄ በጣም ውድ ዋጋ የሚገዛ በጣም የክብር እቃ ለእንግዳ።
ብዙ ጊዜ ሙሽሮች ወደ ባላቸው ቤት ሲሄዱ በዚህ ይደረግላቸዋል ብለሽኝና ምን ያህል ይቆያል የሚደረገው ነገር?
ጮኮ ረጅም ጊዜ ይቆያል። ያው ጮኮ ነው ብዙውን ጊዜ ይዞ የሚሄዱት። ቆሪም ከገብስ የሚዘጋጀው የበኋላ እናያለን፣ ሁሉም አለ። ረጅም ጊዜ ይቆያል። ይሄ ደግሞ ቡነቀላ ይባላል። ከድፍን ቡና ነው የሚሰራ። ድፍን ቡና ታጥቦ በደንብ ከደረቀ በኋላ ይቆላል። ከተቆላ በኋላ ቅቤ፣ ለጋ ቅቤ፣ ምንም ቅመም ሳይገባበት ለጋ ቅቤ በአሪፉ ይነጠርና በዛ ይሰራል። በኦሮሞ ባህል ውስጥ ትልቅ እንትን ያለው ነው ቡነቀላ። ሙሽራም ይዛ የምትሄድ እንደገና ደግሞ ለክብር እንግዳ፣ ለትልልቅ በዓሎች፣ ከትልልቅ በዓሎች ደግሞ የኢሬቻ አንዱ ነው የሚዘጋጀው። ማንም በየቤቱ አዘጋጅቶ የሚያቀርበው ነው ማለት ነው። ስለዚህ ቡነቀላ ይባላል። ያው
በብዛት ይህን ነገር ወደ ቦረና አካባቢ የሚጠቀሙት ማለት ነው።
ኦሮሚያ ብዙ ቦታ እኔ ሸዋም ሲጠቀሙ ባሌም ሁሉም ኦሮሚያ ላይ ቡነቀላ የታወቀ ነው፣ ይጠቀማሉ።
እዚህ ጋር ደግሞ ያው ጨጨብሳ ነው። ጨጨብሳ ከቀይ ጤፍ ነው የተሰራ። ቀይ ጤፍ ያው ምርጥ ጤፍ ሆኖ ዝም ብሎ ጤፍ ሳይሆን ቀይ ጤፍ የሚያምር ዘር አለ ማለት ነው። ቀይ ጤፍ ሆኖ ከዛ የተሰራ ነው። ያው ከተፈጨ በኋላ ተቦክቶ ቂጣው ከተጋገረ በኋላ በቅቤ ነው የሚዘጋጀው። ቅቤ፣ ጨው፣ ያው ሚጥሚጣም ከተፈለገ ተደርጎበት የሚዘጋጀው ነው። ጨጨብሳም ለትልቅ እንግዳ የሚሰጥ ለምን በጣም በቅቤ ነው የሚሰራ ጣፋጭ ምግብ ነው። ጮሮርሳ ቤት አንድ የሚታወቅበት ይሄኛ ነው ማለት ነው። እና በኡርጎ ወይ በአይብ ተደርጎ ዳጣ ተደርጎ እንደገና ደግሞ የፈለገ ሰው በቅቤ እቃ አለ አብሮ የሚቀርበው፣ ቅቤውን የጨመረ ዳጣና እርጎውን ጨምሮ አብሮ ይበላሉ ማለት ነው። ስለዚህ በጣም ጣፋጭ ነው። ቁርስ ላይ መጠቀም እንችላለን። ለክብር እንግዳ ጨጨብሳ ማዘጋጀት እንችላለን ማለት ነው። ይሄ ደግሞ ጩኮ ነው። ያው ጩኮ ከገብስ የተሰራ ጩኮ ነው። በጣም የሚጣፍጥ የሚያምር ጩኮ ነው። ጩኮም ከኦሮሞ ባህል ውስጥ ጩኮ የማይጠፋ ምግብ ነው። ለክብር እንግዳ፣ ለሰርግ፣ ለሙሽራ የሚዘጋጀው ነው። እንደዚህ ለበዓል፣ ትልቅ በዓሎች፣ ትልቅ እንግዳ፣ የክብር እንግዳ ሲመጣ የሚዘጋጀው አንዱ ጩኮ ነው። ከገብስ የተሰራ፣ ገብሱም ዝም ብሎ ሳይሆን ምርጥ ሰነፍ ገብስ የሚባለው ከሱ ነው የሚዘጋጀው። በቅቤ ነው የሚዘጋጀው። ቅመማ ቅመም ተደርጎ የሚዘጋጀው ነው። ያው ጩኮ አንዱ ነው። ሙሽራም ይዛ የምትሄድ ለኢሬቻም ከሚዘጋጀው አንዱ ጩኮ ነው ማለት ነው። ብርዝ ነው፣ ከማር ነው የተሰራ፣ ንጹህ ማር። ያው ጮሮርሳ ቤቱ አንድ በብርዝ ነው የሚታወቀው በቢሾፍቱ ከተማ ውስጥ። በጣም የሚጣፍጥ ብርዝ ነው። ለክብር እንግዳ የሚቀርብ፣ እንደገና ደግሞ በሚጁ ተብሎ እንደ ሚጁም የሚቀርብ።
ከሰርግ ጋር በተያያዘ ብርዝ ብዙ ጊዜ ይነሳል እና እስቲ ስለሱ አውሪ።
ያው ለሰርግም ከሚጠጣ መጠጦች ውስጥ ብርዝ ዋና ነገር ነው። ብርዝ ሰርግ ላይም ብርዝ አይቀርም። ብርዝ ነው ትልቁ በቃ የሚዘጋጀው። ለበዓልም እንደዚህ ለክብር እንግዳ የሚዘጋጅ ነው። ብርዝም ጥሩ መጠጥም ነው። አንደኛ አይጎዳም፣ ማር ይጠቅመናል እንጂ አይጎዳንም። ስለዚህ ብዙውን ጊዜ ብርዝ ብንጠቀም ጥሩ ነው ይላለሁ እኔ ያው።
ይሄ ሸኔ ይባላል። የወተት የሚቀርብበት እቃ ነው። አንጮቴ ነው ይሄ። አንጮቴ የተሰራው ያኛው ነው። ከስጋ ጋራ ከእርጎ ጋራ special ኡም አድርገን ነው የምንሸጠው እዚህ። በጣም ጠቃሚ የሆነ ምግብ ነው ይሄ። ለተሰበረ ሰው፣ ለወላድ ሴት፣ ለተጎዳ ሰው ሁሉ በጣም ጠቃሚ ምግብ ነው። በጣም ጠንካራ ነው። ሲቀቀል ራሱ ቀኑን ሙሉ እሳት ላይ ነው ተቀቅሎ።
ተቀቅሎ ነው። እኮ ግራ ገብቶኛል።
ብዙ process አለው ሲሰራ ራሱ እና በቅቤና በነጭ ሽንኩርት ነው የሚሰራው። በጣም
እንግዲህ የቀረን በየትኛውም የኢትዮጵያ አቅጣጫ ብንሄድ የማናጣት
ቆሪም ተናግራለች።
ከዛ ውጭ ደግሞ ኦሮሚያ አካባቢ የትም ቢኬድ እንደ እንግድነትም እንደምንም ገንፎ ያለው እና እስቲ በደንብ ስለሱ አብራሪልኝ።
ገንፎም ይቀርባል። ያው ገንፎ ከተለያየ እህል ነው የሚሰራው። ከበቆሎም፣ ከገብስም፣ ከቀይ ጤፍም እንደዛው ደግሞ ምጥን አድርጎ የሚሰራም እህሎች አሉ። እንደዛም ተደርጎ እንደፈለግሽው አይነት አድርገሽ ለቤትሽም ለልጆችሽም የምታቀርቢ እህል አይነት ነው እና ለባህላዊ ምግብ ስለሆነ ለቁርስም በባህል ቀንም ደግሞ ጠዋት የሚጠቀሙት ጊዜ ነው።
የባህል ምግቦች በርካታ ናቸው። እዚህ ጋር የተወሰኑትን ያየናቸው እንጂ ያው ለእንግዶቻችሁ ከዚህም ከዚህም በላይ ይኖራሉ ብዬ አስባለሁ። መልካም ተመልካቾች፣ እየተመለከታችሁ የምትገኙት የእኔ ቅዳሜ ፕሮግራሞቻችንን ነው። ያለነው ቢሾፍቱ ነው። እንግዳ ይመጣል። እጅግ በጣም በርካታ እንግዶች እሁድ ዕለት ይመጣሉ። ስለዚህ ይህ የባህል ምግብ ቤት በርካታ ምግቦችን አሰናድቷል። ለተመልካቾቼ ግን እንደው ሳላስቀምስ ብሎ ለእኛ ቀረብ አድርጎልናል። ያያችሁትን ይመስላል ማለት ነው። በስተመጨረሻ የምትሉት ስለ ኢሬቻ የምታወሩን ነገር ተጨማሪ ነገር ካለ፣ በተለይም የምትኖሩት ቢሾፍቱ ስለሆነ ዋናው ቦታ ስለሆነ የምታወሩን ነገር ካለ።
ለሁሉም እንኳን አደረሰ እያል ማንኛውም ሃይማኖተኛም ሳይል ምንም ሳይል ሁሉም ባህል ስለሆነ መጥቶ ቢያይ ቢጎበኘው ቢያከብር ደስ ይለናል ነው የምለው።
ያው እንኳን ለኢሬቻ በዓል አደረሳችሁ እያልኩ ብዙ የባህል ምግቦች አሉ። ይሄን የባህል ምግብም በዚህ አጋጣሚ የማያውቁት አሉ። የባህል ምግብ ማለት ኦሮሚያ በጣም ሰፊ ናት። ከወለጋ የሚመጣ የሸዋን ላያውቅ ይችላል። ከሸዋ የሚመጣ የወለጋን ላያውቅ ይችላል። ሁሉም ያካተተ እዚህ ባህላዊ ምግብ ቤት ቢሾፍቱ ስለሚያገኙ ጎራ ብሎ እንዲጎበኙና ባህላዊ ምግቡንም እንዲቀምሱ ይላለሁ።
በዛው የኦሮሚያን ባህልም እንዲያውቁ እንዳያችሁት ያማር ነው። በኦሮሚያ የባህል ልብስ ነው ዲዛይኑ ላይ እንጂ ሁላችንም የተለያዩ የሀገራችንን የኦሮሚያን ባህል ልብስ ነው እያንጸባረቅን ያለ ነው እና ከዛ ውጪ ኦሮሚያ በሁሉም ነገር ሰፊ ነች። በባህሏም በሁሉም እያየን ነው። የቱሪስት መስህብነቷም ከ7 በላይ ሀይቆች የሚገኙባት ሀገር ነች። የቱሪስት ሀገር ነች። እንዲሁም ደግሞ የኦሮሚያ የባህል ምግቦችን በርካታ ያሉባት ነች እና ለኢሬቻ ሲመጡ ሰዎች ሁሉንም ነገር በአንድ እምብርቷ ላይ ማግኘት ይችላሉ ማለት ነው። ተመልካቾች እነዚህን ስናያቸው የሚያምሩ የባህል ምግቦችን በነገራችን ላይ እኔ ወይ እሷ ብቻ አይደለም የምንበላው፣ የባህልና ቱሪዝሙ ኃላፊ አቶ ክበበውም አብረውን ይቋደሳሉ ማለት ነው። እሳቸውን ብቻ አይደሉም፣ ተመልካቾቻችንም አብረውን ነው የሚበሉት። ተመልካቾቻችን የኦሮሚያ የባህል ምግቦች በጥቂቱም እንደሚመስሉ ተመልክተናል። ያለነው እንግዲህ የኦሮሚያ አባቶች ከኦሮሚያ አባቶች ሲወርድ ሲዋረድ የመጣው የኢሬቻ በዓል ላይ ነውና ምን ይሉናል ስለ ኢሬቻ?
እንኳን ለኢሬቻ በዓል ዋዜማ ደረሰን ለማለት ፈልጋለሁ። በቀረበው ጥያቄ መሰረት የኢሬቻ በዓል ታሪካዊ በዓል ነው። የአንድነት፣ የህብረት፣ የሰላም በዓል ነው። ስለዚህ ይህ በዓል ከጥንት ከትውልድ ወደ ትውልድ ሲተላለፍ የመጣ ባህላዊ በዓላችን ነው። ከሁሉም በላይ ደግሞ የቢሾፍቱ ከተማ የኢሬቻ በዓል ሆራ አርሰዲ ላይ የሚከበረው በኢትዮጵያ ውስጥ ትልቁ በዓል ነው ማለት ይቻላል። ብዙ ሚሊየን ሕዝብ የሚገኝበት የፌስቲቫል ነው። በዚህ ላይ የሚገኘው ከሀገር ውስጥና ውጭ በሚሊዮኖች የሚቆጠሩ የሚመጣበት ከተማ ቢሾፍቱ ከተማ የባህልና ቱሪዝም ማዕከል ከመሆኑ አንጻር ትልቅ ዝግጅት አድርገን የምንጠብቀው በዓል ነው። ስለዚህ በዓሉ ትልቅ ቦታ አለው። በኦሮሞ ሕዝብ ታሪክ ውስጥ ትልቅም ክብር አለው። ከዚህ አንጻር ዝግጅት አድርገናል። ስለዚህ ባህላችን ከመሆኑ አንጻር ከፍተኛ ቦታ ሰጥተን የተዘጋጀንበት መሆኑን ለመግለጽ ነው።
ቢሾፍቱ ከተማ ከ7 በላይ ሀይቆች ኪሎሌንም ጨምሮ ሆራንም ሁሉንም ሰባቱንም ሀይቆች ያካተተ የቱሪስት መስህብ አላትና ለሀገር እያበረከተች ያለችውን ሚና ካገኟቸው አይቀር ይህን ነገር እስቲ ንገሩኝ።
ቢሾፍቱ የባህል ብቻ ሳይሆን የቱሪዝም ማዕከልም ነች። በምስራቅ አፍሪካ ከፍተኛ ግምት ተሰጥቶት እየተሰራበት ያለው የመንግስትም አካል ልዩ ትኩረት የሰጠው የገቢ ምንጭም የቱሪስት ማዕከልም እንዲሆን እየሰራንበት ነው ያለ ነው። ስለዚህ ከዚህ አንጻር ሀይቆቻችን ቱሪስት መስህብ ከመሆኑ አንጻር ትልቅ ቦታ አለው። በአፍሪካ ብቻም አይደለም፣ በዓለም ላይ ካሉት ከተሞች 7 ሀይቅ ያለው የለም። ስለዚህ አዲስ ያደርጋል፣ ልዩ ያደርጋታል። ይህንን ተንከባክበን ከያዝን ለወደፊቱ ትልቅ ልማትና እድገት ይገኝበታል ተብሎ እንደ መንግስትም ተይዞ እየሄድንበት ነው ያለ ነው። ሀይቆቻችን ቀላል አይደሉም። በተለይም በከተማ መሀልና በከተማ ዳርቻ የሚገኙ ከመሆናቸው አንጻር በደኖችም የተሸፈኑ ናቸው። ስለዚህ ብዙ ሰው መጥቶ የሚጎበኝበት ብቻ የሚዝናናበትን ቦታ ናቸው እና ለዚህ ትኩረት ተሰጠው በተለይም በአሁኑ ጊዜ ከሪፎርም ወዲህ ለቱሪዝም ከተሰጠው ትኩረት አንጻር ብዙ ልማታዊ ስራዎች ተጀምረዋል።
ከኦሮሚያ ክፍል የሚመጡ የኢሬቻ ታዳሚያን በነገው ዕለት እዚህ ቢሾፍቱ ይገኛሉና ስለዚህ እኛም እስቲ ምን ተዘጋጅቷል የሚለውን በባህላዊ ምግብ በኩል ያለውን እዚሁ ባህል ምግብ ቤት መተን ተመልክተናል። ምግቦችም እንደሚመስሉ ለተመልካቾችም አስቃኝተናል። አብረን እንድንቃመስ ነው የጠሯችሁ።
እንግዲህ ኦሮሚያ ያላት ሀብት ከሚባሉ አንዱ ይሄ ነው። ተፈጥሯዊ ከሆኑ ነገሮች የተሰሩ artificial ሳይሆን እዚሁ ተመርቶ እዚሁ ተሰርቶ እዚሁ ተመርቶ ስራ ላይ የዋለ የተለመደ ከትውልድ ወደ ትውልድ ሲሻገር የመጣ በጣም ዘመናዊነትን ባህሪ የያዘ ባህላዊ ምግብ ነው። እንግዲህ ሁሉም ውስጥ አይታችሁ እንደሆነ የከብት ውጤት የሆኑ ቅቤ ሁሉም ውስጥ አለ አይደለም? ሁሉም ቦታ ቅቤ አለ፣ ሁሉም ቦታ ወተት አለ። ስለዚህ ከኦሮሞ ከከብትና ከከብት ውጤቶች ከፍተኛ የሆነ ግንኙነት አለው፣ ጥምረት አለው። ከዚህ አይለይም። ለዚህም ነው ያለበትን ቦታ ተፈጥሮ ማድሎት ለም የሆኑ መሬቶች ያሉበት አካባቢ ነው። ከብቶቻችን የከብት ውጤቶችን በዚህ አይነት መልኩ ነው እንግዲህ እያመረተ ሴቶቻችን በጥሩ ሙያ ሰርቶ ለሕዝባችን እያቀረቡ ነው እና ይሄ የተወረሰ ባህል ነው። ቅቤ ተነጥሮ እንጀራ ላይ ዳቦ ላይ ሲጨመር ሲወርድ ጮሮርሳ ነው በኦሮምኛ የሚባለው እና ያ ነው እና በቅቤ የታወቀ ቤት መሆኑን ለመግለጽ ነው። እንግዲህ እንዳላችሁም ከማትም አልፌ ወደ መቅመሱ እንድንሄድ እንግዲህ ስለጋበዛችሁ በጣም አመሰግናለሁ። መልካም ይሁን። ጥሩ ምግብ ቀርቦልናል። ሁሉም እንዲቀምስ በዚሁ አጋጣሚ ጋብዛለሁ።
መልካም፣ ያለነው የኢሬቻ በዓል ላይ ነው። ስለዚህ በድጋሚ እንኳን አደረሳችሁ እያልኩኝ ለተመልካችም መልካም ምኞቶን መግለጽ ይችላሉ።
ከተማችን ከፍተኛ የሆነ ዝግጅት አድርጋለች። በጥሩ ሁኔታ ተዘጋጅተናል ልንቀበላችሁ። እንደምታዩት የሚበላ የሚጠጣም ማደሪያ ቦታዎች ሆቴሎቻችን በጣም ደረጃቸው የጠበቁ ሪዞርቶች እና ሆቴሎች አሉን። የሚመጡት በሰላም መጥተው በሰላም እንዲመለሱ ምኞታችን ነው። የኦሮሞ ሕዝብ ሌላውም ብሔር ብሔረሰብ ኢሬቻ የሃይማኖት ልዩነት የለውም፣ የብሔር ልዩነት የለውም። ማንም ሰው መጥቶ ሊያከብረው ሊደሰት የሚችልበት ቦታ ስለሆነ ሕዝባችን ከሁሉም አቅጣጫ ራሳቸውን እየጠበቁ ከዚህ ከዘመኑ በሽታ በጥንቃቄ ርቀታቸውን ጠብቆ መጥተው ተዝናንተው እንዲመለሱ ጥሪያችን በድጋሚ ለማቅረብ እፈልጋለሁ። በጣም አመሰግናለሁ።
ተመልካቾቻችን የኦሮሞ ባህል ምግቦች ምን ይመስላሉ የሚለውን በጥቂቱ እንዲሁም ደግሞ በቢሾፍቱ ከተማ በድምቀት ይከበራል በነገው ዕለት የኢሬቻ በዓል። ስለዚህ የሚመጡትን እንግዶች ምን ያህል ለመቀበል ዝግጅት አድርጋለች የሚለውን የተመለከታችሁትን ይመስል ነበር፣ በባህላዊ ምግብ በኩል ማለት ነው። እኛም አሁን እንቃመሳለን። እናንተም በያላችሁበት መልካም የኢሬቻ በዓል ይሁንላችሁ። የኦሮሚያ የባህል ምግብን የተመለከታችሁትን ይመስል ነበር። ይሁን እንጂ ባህል ምግብ ብቻ አይደለም፣ ባህላዊ ልብስም እጅግ በጣም ብዙ ናቸው። ይሁንና እኔም ቅድም ሳስተዋውቃችሁ ምግቡን ስንመለከት በሌላ ልብስ ነበርኩኝ፣ በአርሲ ልብስ ነበርኩኝ። አሁንም ቀየር አድርጌ እዛው አካባቢ ያለ ሌላ የአርሲ ልብስ ለብሼ መጥቻለሁኝ። የሴቶቻችንን ሙያም በዚሁ እናያለን ማለት ነው። ተመልካቾች በያላችሁበት መልካም የኢሬቻ በዓል ይሁንላችሁ። ሁሉ ተሰናድቷል። በዛሬው ዕለት ሆራ ፊንፊኔ አክብራችሁ በነገው ዕለት ደግሞ ቢሾፍቱ ከተማ መጥታችሁ የተለያየ የባህላዊ አልባሳታችሁን ለብሳችሁ እምር ድምቅ ብላችሁ ባህላዊ ምግብ ቤት ሁሉ ተዘጋጅቶላችኋል፣ ተጋብዛችኋል። በያላችሁበት መልካም የኢሬቻ በዓል ኑ ተብላችኋል።